የተገናኘበት አንዱ መሰረታዊ ምክንያት እንደሚታወቀው የሚኒስትሮች ምክር ቤት መስከረም 29 ቀን የአስቸኳይ ጊዜ አዋጅ አውጥቷል። ይህም በዋነኛነት የሕዝቦቻችንን ሰላምና ደህንነት እንደዚሁም ሕገ መንግስታዊ ስርዓቱን ለመጠበቅ ሲል የወጣ አዋጅ ነው። ይህን አዋጅ ተከትሎ የወጣ የአስቸኳይ ጊዜ አዋጅ ደንብ አለ። እዛ ደንብ ላይ ለአስቸኳይ ጊዜ አዋጅ ኮማንድ ፖስት የተሰጠው ስልጣን አለ። ይህም ስልጣን የአስቸኳይ ጊዜ አዋጅ እርምጃ አፈጻጸም መመሪያ እንዲያወጣና ይህን የአስቸኳይ ጊዜ አዋጅ እርምጃ አፈጻጸም መመሪያ ደግሞ አጠቃላይ ካለው ለውጥ ጋር በየጊዜው እየገመገመ እዛ ውስጥ ሊስተካከሉ የሚገባቸው ክልከላዎች ካሉ እንዲስተካከሉ፣ መሻሻል ያለባቸው እርምጃዎች ካሉ ደግሞ በየጊዜው እያሻሻለ ለሕዝብ ይፋ እያደረገ የአስቸኳይ ጊዜ አዋጁን አፈጻጸም እንዲመራ ኃላፊነት ሰጥቶታል። ይህን ስልጣን መሰረት በማድረግ እንግዲህ የአስቸኳይ ጊዜ ኮማንድ ፖስቱ ባለፉት 30 ቀናት፣ ዛሬ ያው አስቸኳይ ጊዜ አዋጁ ከታወጀ 31ኛ ቀኑ ነው። በ30ው ቀናት ውስጥ የራሱን እቅድ አውጥቶ መላ የሀገራችን ሕዝብ አሳትፎ በርካታ ስራዎችን ሰርተዋል። እነኚህ በሰራቸው ስራዎች ሁላችሁም እንደምታውቁት በሀገራችን ውስጥ አሁን የተሻለ መረጋጋት፣ ሰላም ተፈጥሯል። በዚህ ሂደትም በእያንዳንዱ በየዕለቱና በየሳምንቱ የሚፈጸሙት ተግባራትና ክስተቶችን እያየ በርካታ ትምህርቶችን፣ በርካታ ልምዶችን መውሰድ ችሏል። እነኚህን በርካታ ትምህርቶችንና ልምዶችን ወስዶ ደግሞ በመጀመሪያ ወጥቶ የነበረውን የአስቸኳይ ጊዜ አዋጅ እርምጃ አፈጻጸም መመሪያውን እንደገና ማየትና መከለስ የሚያስችልበትን ሁኔታ ላይ ደርሰዋል። በዚህ መሰረት የአስቸኳይ ጊዜ እርምጃ አፈጻጸም መመሪያ ቁጥር 2ን አዘጋጅቷል ማለት ነው። እንግዲህ ይሄ የአስቸኳይ ጊዜ እርምጃ አፈጻጸም መመሪያ ቁጥር 2 በዋነኛነት አራት ክፍሎች የያዘ ነው እና 9 አንቀጾች ያሉት ነው። ይህ መመሪያ ክፍል 1 በዋነኛነት የሚያተኩረው አጭር ርዕስና ትርጓሜን የያዘ ነው። እንግዲህ እዚህ ውስጥ በዋነኛነት ትኩረት የሚሰጠው ትርጓሜ ውስጥ መመሪያ ቁጥር 1ን የመተርጎም ስራ ነው። መመሪያ ቁጥር 1 የተተረጎመበት መሰረታዊ ምክንያት ይህ መመሪያ ቁጥር 1 የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ያወጣው የመጀመሪያው የእርምጃ አፈጻጸም መመሪያ ነው። ይህ መተርጎም ያስፈለገበት በቀጣይም ተከታታይ ሌሎች መመሪያዎች ስለሚወጡ እነኚህ ተከታታይ መመሪያዎች በሚወጡበት ሰዓት የትኛው መመሪያ የትኛው እንደሆነ በአግባቡ መለየት ስለሚያስፈልግ፣ ቅደም ተከተል እንዲኖራቸው ስለሚያስፈልግ መጀመሪያ በትርጓሜው ላይ ማስቀመጥ የተፈለገው መመሪያ ቁጥር 1 የሚይዘው ትርጓሜ የአስቸኳይ ጊዜ ኮማንድ ፖስት ያወጣው የመጀመሪያው የእርምጃ አፈጻጸም መመሪያ መመሪያ ቁጥር 1 2009 ተብሎ እንዲተረጎም ነው የተደረገውና ይሄ በቀጣይ ቅድም እንዳስቀመጡት ለሚወጡት መመሪያዎች ጋር በሚሰራው ስራ ላይ ግልጽነት እንዲኖር ከማድረግ አንጻር ነው። በመመሪያው ቁጥር ማለት ክፍል 2 ላይ የተቀመጠው እንግዲህ የተነሱ ክልከላዎችን ነው የሚያመለክተው። መመሪያ እዚህኛው ክፍል 2 ላይ የተቀመጡት ክልከላዎች የመጀመሪያውን በምናይበት ጊዜ ያልተፈቀዱ አልባሳትን መልበስ በተመለከተ የተቀመጠው ነው። ያልተፈቀዱ አልባሳትን መልበስ በተመለከተ በመመሪያ ቁጥር 1 ላይ ተደንግጎ የነበረው፣ አንቀጽ 12 ላይ ተደንግጎ የነበረው የሕግ አስከባሪዎችን ዩኒፎርም መልበስ፣ ይዞ መገኘት፣ በቤት ውስጥ ማስቀመጥ፣ አሳልፎ መስጠትና መሸጥ የተከለከለ ነው በሚል ነበር በመመሪያ ቁጥር 1 ላይ የተቀመጠው። ይህ በኋላ ከተለያዩ ክልሎች ጋር ውይይት ሲደረግና በተደረገው ውይይት የተገኘው ውጤት የሚያመለክተው እንግዲህ የመከላከያ ወይም ደግሞ የወታደር ልብስ በአብዛኛው የሀገራችን የገጠር ክፍሎች ላይ በርካታ የህብረተሰብ ክፍል በተለይም አርሶ አደሩ በቤት ውስጥ ያለው መሆኑና በመደበኛ ልብስነትም ጭምር የሚጠቀመው መሆኑን ማረጋገጥ ተችሏል። ስለዚህ ይሄ የተቀመጠው ክልከላና መሬት ላይ ያለው ተጨባጭ ሁኔታ አብረው ስለማይሄዱ ማድረግ የሚቻለው ነገር ቢኖር ምንድን ነው? ይሄ የአስቸኳይ ጊዜ አዋጁ በታወጀበት ጊዜ ውስጥ ወይም በሚቆይበት ጊዜ ውስጥ ይህን አልባሳት እንዳይለብስ ከመከልከል አልፎ በቤት ውስጥ እንዳታስቀምጥ ብሎ መከልከል ከመሬት ላይ ካለው ተጨባጭ ሁኔታ ጋር አብሮ የሚሄድ ሆኖ አላገኘ ነው። ስለዚህ ማድረግ የተቻለው ነገር ቢኖር ምንድነው? እዚህ ጋር የተደረገው ማሻሻያ የህግ አስከባሪ ኃይሎችን ልብስ ወይም ደግሞ በቤት ውስጥ ማስቀመጥና ይዞ መገኘት የሚለው ክልከላ በአዲሱ መመሪያ ወይም በመመሪያ ቁጥር 2 አንቀጽ 3 መሰረት እንዲነሳ ነው የተደረገው። ስለዚህ ይሄ አጠቃላይ ካለው መሬት ላይ ካለው ነባራዊ ሁኔታ ጋራ እንዲሄድና ይሄ መመሪያ በሚተገበርበት ጊዜ ጭምር ህብረተሰቡ ውስጥ ያለውን ነባራዊ ሁኔታን ያገናዘበ መሆን ስላለበት በዚህ መልክ እንዲስተካከል የተደረገበት ሁኔታ ነው ያለው። ሌላው የተነሳው ክልከላ በዚህ በመመሪያ ቁጥር 2 አንቀጽ 4 ላይ የተቀመጠው ነው። ያለ ፍቃድ የሚደረግ የዲፕሎማቶች እንቅስቃሴ የሚለው ነው። በመመሪያ ቁጥር 1 አንቀጽ 18 ላይ ተቀምጦ የነበረው የኮማንድ ፖስቱ እውቅናና ፍቃድ ሳይኖር ዲፕሎማቶች ለራሳቸው ደህንነትና ጥበቃ ሲባል ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጭ መንቀሳቀስ አይችሉም የሚል ክልከላ ተደርጎ ነበር የነበረው በመመሪያ ቁጥር 1። አሁን በደረስንበት ደረጃ ላይ በተለይም ደግሞ ባለፈው አንድ ወር ጊዜ ውስጥ ኮማንድ ፖስቱ በሰራቸው ስራዎች፣ ከህብረተሰቡ ጋር በመቀናጀት በተሰሩ ስራዎች በሀገራችን ውስጥ ያለው የሰላም ሁኔታ ላይ እጅግ የተረጋጋ የሆነበትና የዛኔ ይሄ ድንጋጌ ሲታወጅ ከነበረበት ወቅትና አሁን ካለበት ሁኔታ በምናይበት ጊዜ ከፍተኛ የሆነ የሰላም የመረጋጋት ለውጥ የሚታይበት ሆኖ ነው የተገኘው። ከዚህ በተጨማሪም በርካታ ቱሪስቶች በሀገራችን በየትኛውም አካባቢ በነፃነት ተንቀሳቅሰው ያለምንም ችግር ስራቸውን እያከናወኑ ነው ያሉት። በርካታ የውጭ ሀገር ዜጎችም በተለያየ ስራ የተሰማሩ እንደዚሁም እያከናወኑ ነው፣ ስራቸውን በነፃነት እያከናወኑ ነው ያለው። ይሄ በሆነበት ሁኔታ ላይ መጀመሪያ እነኚህ ዲፕሎማቶች ለራሳቸው ደህንነትና ጥበቃ ሲባል ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጭ እንዳይንቀሳቀሱ ተጥሎ የነበረው ክልከላ፣ የዛኔ ሲጣል የነበረው ስጋት፣ የደህንነት ስጋት አሁን በደረስንበት ደረጃ ላይ ያጋጥማል ብሎ ስለማይታሰብ ኮማንድ ፖስቱም ይህን በሚገባ ስለገመገመው ስለዚህ ይሄ ክልከላ እንዲነሳ ነው የተወሰነውና ስለዚህ ሌላው የተነሳው ክልከላ ቢኖር የዲፕሎማቶች ያለ ፈቃድ የሚደረግ የዲፕሎማቶች እንቅስቃሴ የሚለው ክልከላ ከ40 ኪሎ ሜትር ራዲየስ ውጭ መንቀሳቀስ ክልክል ተደርጎ የነበረው እንዲነሳ ነው የተደረገው። ከዚህ ውጭ የተደረጉት ክፍል 3 ላይ የተደረጉት ማለት የተሻሻሉ እርምጃዎች በሚል ነው የተቀመጠው። ክፍል 3 ላይ ከተሻሻሉት እርምጃዎች አንዱ ራስን ለመከላከል በሕግ አስከባሪዎች ስለሚወሰድ እርምጃ ነው የሚያነሳው። ስለዚህ ክፍል 3 አንቀጽ 5 ላይ የተቀመጠው በራስን ለመከላከል በሕግ አስከባሪዎች ስለሚወሰድ እርምጃ የሚገልጽ ነው። ይሄኛውን አስመልክቶ እንግዲህ በመመሪያ ቁጥር 1 አንቀጽ 29 ላይ ተቀምጦ የነበረው በሕግ አስከባሪነት ወይም ደግሞ በድርጅቶች ጥበቃ ላይ የተሰማሩ ሰዎች መመሪያ ቁጥር 1 ላይ የተቀመጡትን ክልከላዎች ወይም ደግሞ የአስቸኳይ ጊዜ አዋጁን ለማስፈጸም በሚንቀሳቀሱበት ወቅት በጦር መሳሪያ ወይም በስለት በሕይወታቸው ወይም ደግሞ በንብረታቸውን ለአደጋ የሚጥል ጥቃት በተሰነዘረባቸው ጊዜ ይህን ለመከላከል የሚያስችል፣ ራሳቸውን ለመከላከል የሚያስችል እርምጃ ይወስዳሉ በሚል ነው የተቀመጠው። እንግዲህ የዚህን ድንጋጌ ባህሪ በምናይበት ጊዜ በራሳቸው ሕይወትና በንብረታቸው ላይ ጥቃት ሲሰነዘርባቸው የሚወስዱት እርምጃ ነው እንጂ የሚገልጽ ያለው የህብረተሰቡን ወይም ደግሞ የሌላን ሰው ሕይወት ላይ አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ እርምጃ ይህን ለመከላከል የሚወስዱትን እርምጃ አይገልጽም። ስለዚህ እነኚህ አካላት ደግሞ በአስቸኳይ ጊዜ አዋጅ ብቻ ሳይሆን በሌላም ጊዜ ቢሆን የህብረተሰቡና የሌላን ሰው ሕይወትና ንብረት አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ ያን የመከላከል ኃላፊነት አለባቸው ናቸው።
ስለዚህ የራሳቸውን ሕይወትና ንብረት ብቻ ሳይሆን የህብረተሰቡን ሕይወትና የሌላም ሰው ሕይወት እና ንብረት ላይ የሚቃጣን ጥቃት ወይም ደግሞ አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ ያን ለመከላከል የሚያስችል እርምጃ መውሰድ የሚያስችል መልኩ መደንገግ ነበረበት ይህ ህግ። ስለዚህ ያን ባካተተ መልኩ እንደገና ማየት ስላስፈለገ ይህን እንዲያካት ነው ተደርጎ የተገለጸው። ከዚህ በተጨማሪ ይህ ድንጋጌ እንደገና እንዲያካትት የተደረገው ሌላው መሰረታዊ ነገር ይህ ድንጋጌ እንግዲህ ቅድም እንደገለጽኩት በጦር መሳሪያ ወይም በስለት በህይወታቸው ወይም ደግሞ በንብረታቸውን አደጋ ላይ የሚጥል ጥቃት በተሰነዘረባቸው ጊዜ ብሎ ሲያስቀምጥ በአካል ደህንነታቸው ላይ፣ በራሳቸው አካል ደህንነት ላይ የሚደርስን ጥቃት ሲሰነዘርም ይህን ለመከላከል የሚያስችል እርምጃ መውሰድ እንደሚችሉ አይገልጽም። ስለዚህ በአካል ደህንነታቸውም ላይ እንደዚህ አይነት ጥቃት በተሰነዘረ ጊዜ ያን ለመከላከል የሚያስችል እርምጃ መውሰድ እንደሚችሉ አድርጎ መግለጽ ወይም ደግሞ መደንገግ አስፈላጊ ስለነበረ፣ ስለዚህ እነኝህን ሁለት መሰረታዊ ነገሮች ባካተተ መልኩ እንደገና ድንጋጌው እንዲሻሻል ተደርጎ ነው የተቀመጠው እና በዚህ መልክ ነው የተሻሻለውና እነኝህን ሁለቱን ባካተተ መልኩ እንዲገለጽ ተደርጓል ማለት ነው። ሌላው በሶስተኛ ደረጃ የተቀመጠው በአንቀጽ 6 ላይ የተቀመጠው የተሻሻለ ድንጋጌ፣ የተሻሻለው ድንጋጌ በብርበራን ወይም ደግሞ በፍተሻ ወቅት የሚከናወኑ ተግባራትን የሚገልጽ ነው ድንጋጌ ነው። ይሄ በአንቀጽ 6 ላይ የተቀመጠው ነው። በክፍል 3 አንቀጽ 6 ላይ የተቀመጠው በብርበራ ወይም በፍተሻው ወቅት የሚከናወኑ ተግባራትን ነው። ይህ ማለት ማንኛውም ሕግ አስከባሪ በመመሪያ ቁጥር 1 መሰረት ብርበራ ወይም ፍተሻ ሲያካሄድ ለሚበረብረው ወይም ለሚፈትሸው ሰው የመስሪያ ቤቱን መታወቂያ የማሳየት ግዴታ እንዳለበት ነው የሚያስቀምጠው። ብርበራ ወይም ደግሞ ፍተሻ ለሚካሄድበት ሰው የመጣበትን ምክንያት የመግለጽ፣ ለምን ብርበራውና ፍተሻው እንዳስፈለገም ጭምር የመግለጽ ኃላፊነት አለበት። ብርበራ ወይም ፍተሻው በሚካሄድበት ወቅት ያ ብርበራና ፍተሻ የሚካሄድበት ሰው ሂደቱን እንዲከታተል የመፍቀድ ኃላፊነት አለበት። ከዚህ በተጨማሪም ብርበራውና ፍተሻውን በሚያካሂድበት ሰዓት የአካባቢው ፖሊስና ሕብረተሰብ በታዛቢነት እንዲሳተፉ የማድረግ ግዴታ አለበት። ስለዚህ እነኚህን ግዴታዎች በአግባቡ አካቶ ነው ብርበራውና ፍተሻው መካሄድ ያለበት። ይሄ ያስፈለገበት መሰረታዊ ምክንያት አንደኛ የሕግ አስከባሪዎች እንደዚህ አይነት ብርበራና ፍተሻ በሚያካሂዱበት ወቅት በህብረተሰቡ ዘንድ ይህ ብርበራና ፍተሻ ታማኒነት እንዲኖረው ከማድረግ አንጻር የሚመነጭ ነው። ሌላው በግለሰቦች ላይ ጉዳት እንዳይደርስ ከመከላከልም የራሱ ጠቀሜታ ስላለው ነው። ሌላው ህብረተሰቡ ውስጥ እንደዚህ አይነት ብርበራዎችና ፍተሻዎች ሲካሄዱ ግርታ እንዳይፈጥር ሰላማዊ በሆነና በትክክለኛ አግባብ እንዲካሄድ ከማድረግ፣ ህብረተሰቡም ይህን ብርበራና ፍተሻ ለሚያደርጉት የህግ አካላት እንዲተባበር ከማድረግ፣ ከዚህ በተጨማሪ ደግሞ በተጨባጭ ያለፈውን መመሪያ ቁጥር 1 አውጥተን በተግባር በተንቀሳቀስንበት ወቅት ካጋጠሙን ተጨባጭ ችግሮችም ጭምር በመነሳት ነው። አንደኛ ይህን የአስቸኳይ ጊዜ አዋጅን በመጠቀም አንዳንድ አካላት ህግ አስከባሪ ሳይሆኑ በህግ አስከባሪዎች ስም የዘረፋ ተግባራትን ሲያከናውኑም ሲፈጽሙ የተገኙ በመሆኑ፣ በዛ መልክ የተረጋገጠ መሆኑ፣ በሌላ መልክ ደግሞ አንዳንድ የህግ አስከባሪ አካላት ደግሞ በተመሳሳይ ህገወጥ ተግባር እንደዚሁም ተሰማርተው በመገኘታቸው እነኚህ ነገሮች ለማስቀረትና ስለዚህ የሚደረጉት የዚህ አይነት ብርበራዎችና ፍተሻዎች በጣም ግልጽ በሆነ በታወቀና በህጋዊ አግባብ መካሄድ እንዲችሉ ከማድረግ አንጻር ታስቦ የተጨመረ ወይም ደግሞ የተሻሻለ ድንጋጌ ነው ማለት ነው። ሌላ ከተሻሻሉ ድንጋጌዎች በመጨረሻ ላይ የተቀመጠው ምስጢር መጠበቅን ነው። እንግዲህ ብርበራ ወይም ፍተሻ የሚያካሂድ ማንኛውም የህግ አስከባሪ ብርበራውና ፍተሻውን ከማካሄዱ በፊትም ይሁን ካካሄደ በኋላ ያገኛቸውን መረጃዎች ለሚመለከተው አካል ከመግለጹ ውጭ በምስጢር የመያዝ ግዴታ አለበት። ስለዚህ ይሄ አንዳንድ ቦታ ላይ ካጋጠሙን እንደዚህ አይነት የሚወጡ ምስጢሮች ስላጋጠሙን ከዚህ አንጻር በመነጨ የተደነገገ ድንጋጌ ነውና በዚህ መልክ ይሄ ተጨማሪ ድንጋጌ ተደርጓል ማለት ነው። እንግዲህ ክፍል 4 ላይ የተቀመጡት ያው አጠቃላይ ልዩ ልዩ ድንጋጌዎች ናቸው። አንደኛው ከክፍል 4 የመሸጋገሪያ ድንጋጌ ላይ የተቀመጠው በዚህ መመሪያ ከተነሱ ክልከላዎችና ከተደረጉ የተሻሻሉ እርምጃዎች ውጭ ያሉት መመሪያ ቁጥር 1 ላይ ያሉት ድንጋጌዎች በሙሉ ተፈጻሚነታቸው የሚቀጥል ነው የሚሆነው። ይሄን ነው የሚያስቀምጠው። ስለዚህ ይሄኛው መመሪያ ቁጥር 2 መመሪያ ቁጥር 1ን አልሻረውም ማለት ነው። ያልሻረው መሆኑን ነው የሚያመለክተው። ነገር ግን እዛው እያለ ግን የተነሱ ክልከላዎች አሉ። የተሻሻሉ ድንጋጌዎች ደግሞ በዚህ በተሻሻሉበት አግባብ ይሄዳሉ ማለት ነው። መጨረሻ ላይ የሚጸናበት ጊዜ ዞሮ ዞሮ ይሄ አዋጅ የአስቸኳይ ጊዜ አዋጁ በስራ ላይ በቆየበት ጊዜ ብቻ ነው ይሄ መመሪያ የሚቆየውና ከእሱ ጋር የተያያዘ ነው የሚሆነው። ዋና ዋናዎቹ ማብራሪያዎች እነኚህ ናቸው። የሚታነሳዎች ነገሮች ካሉ አላውቅም።
እሺ፣ አመሰግናለሁ። ሁለት ጥያቄዎችን ነው የማነሳው። የመጀመሪያው የተነሱ ክልከላዎችን በተመለከተ የተቀመጠው ድንጋጌ አንቀጽ 3 ላይ የተከለከለው የአልባሳቱን የደንብ ልብሶችን የጸጥታ ኃይል ወይም ደግሞ የህግ አስከባሪ የደንብ ልብስ አልባሳትን ለብሶ መገኘትን ያን ክልከላ መነሳቱን ያመለክታል ወይስ በቤት ውስጥ ማስቀመጥን ብቻ ነው? እሱ በግልጽ እንዲቀመጥ ስለፈለግኩኝ ነው። ሁለተኛው ከዚህ ጋር አብሮ ተያይዞ የማነሳው ጥያቄ ከአሁን በፊት ትልቁ ችግር የነበረው የደንብ ልብሶችን ለብሶ በመገኘት የተለያዩ ተግባራትን መፈጸም ነው። ባለፈው በሰጡት መግለጫ ላይም እንደዚህ አይነት ድርጊቶች እንዳሉ አንስተው ነበር። አሁን ይሄኛው ክልከላ ሲነሳስ ከአሁን በፊት ሲፈጸሙ የነበሩ ድርጊቶች ላለመፈጸማቸው ዋስትናው ምንድን ነው? በር አይከፍትም ወይ እንደዚህ አይነት ድርጊቶች ዳግም ላለመፈጸማቸው የሚል ነው። ሚስጥር መጠበቅን በተመለከተ ሚስጥር መጠበቅ ማለት ፍተሻ ሊካሄድ ወይም ደግሞ ብርበራ ሊካሄድ በታሰበበት አካባቢ ወይም ደግሞ ቦታ ላይ ፍተሻ ሊካሄድ መሆኑን ያወቁ ሰዎች መረጃውን እንዳያስተላልፉ ማድረግ ነው ወይስ ፍተሻው ከተካሄደ በኋላ በፍተሻ ጊዜ የተገኙ አጠቃላይ ነገሮችን ከመግለጽ መቆጠብን ያካትታል? አመሰግናለሁ።
ጥሩ። የመጀመሪያው ከአልባሳት ጋር ተያይዞ የተነሳው ነገር ምንድን ነው የሚለው በግልጽ ለይቶ ማስቀመጥ ጥሩ ነው የሚሆነው። ምንድነው? በመጀመሪያው መመሪያ ቁጥር 1 ላይ የሕግ አስከባሪዎችን አልባሳት ወይም ዩኒፎርም መልበስ፣ ይዞ መገኘት፣ በቤት ውስጥ ማስቀመጥ፣ አሳልፎ መስጠትና መሸጥ የተከለከለ ነው ነው የሚለው። ስለዚህ አሁን ቅድም እንዳስቀመጥኩት በተጨባጭ ወደ መሬት በተወረደና በታየበት ጊዜ ደግሞ አብዛኛው የገጠሩ ህብረተሰብ ውስጥ የመከላከያ ወይም ደግሞ የወታደርን ልብስ በቤቱ እንዳለውም በመደበኛ ልብስነትም እንደሚጠቀም በተደረጉት መረጃዎችና ውይይቶች ማረጋገጥ ተችሏል። ስለዚህ እዚህ ላይ የተነሳው ነገር ምንድን ነው? እነኝህን አልባሳት በቤት ውስጥ ማስቀመጥ ወይም ይዞ መገኘት የሚለው ክልከላ ተነስቷል። ያልተነሳው ክልከላ ምንድን ነው? የህግ አስከባሪዎችን ዩኒፎርም መልበስ፣ አሳልፎ መስጠትና መሸጥ ክልክል ነው የሚለው ግን አልተነሳም። የተነሱት ነገሮች ቢኖሩ ምንድን ነው? ይዞ መገኘትና በቤት ውስጥ ማስቀመጥ ነው። እነኚህም የተነሱበት ምክንያት መሬት ላይ ካለው ተጨባጭ እውነታ ጋራ አብረው ስለማይሄዱ ነው። ምክንያቱም ሁሉም ሰው በቤቱ በአብዛኛው በዚህ መልክ የሚገለጽ በቤቱ ልብሱ እያለው ይዞ መገኘት ክልክል ነው ብለን ያን ለማስፈጸም ብንንቀሳቀስ ስለዚህ ወይ ማቃጠል አለበት ማለት ነው ወይ የሆነ ነገር ማድረግ አለበት ወደሚል ነው የሚኬደው። ስለዚህ ማድረግ የሚቻለው ይሄ አዋጅ የአስቸኳይ ጊዜ አዋጁ በስራ ላይ ባለበት ጊዜ ውስጥ በሚቆይበት ጊዜ ውስጥ እነኚህን አልባሳት መልበስ አይቻልም። በግልጽ አማርኛ ለማስቀመጥ መልበስ አይቻልም። ነገር ግን በቤት ውስጥ ማስቀመጥ ወይም ይዞ መገኘት ግን ክልከላ የነበረው ግን ተነስተዋል ማለት ነው። ስለዚህ በግልጽ አማርኛ ለማስቀመጥ በዚህ መልክ መግለጹ ጥሩ መስሎ ነው የሚታየኝ። ስለዚህ አዋጁ ላይ በመጀመሪያው መመሪያ ቁጥር ላይ 1 ላይ የተቀመጠው መልበስ፣ አሳልፎ መስጠትና መሸጥ ክልክል ነው የሚለው ድንጋጌ እንዳለ ይቀጥላል ማለት ነው። የተነሳው ነገር ቢኖር ይዞ መገኘትና በቤት ውስጥ ማስቀመጥ የሚለው ግን ተነስቷል ከዛ ውስጥ ማለት ነው። ግልጽ ከሆነ ሌላው ይህ ክልከላ ሲነሳ ከዚህ በፊት የነበሩት የሕግ አስከባሪዎችን ልብስ ለብሶ የማጭበርበር እና ተመሳሳይ ድርጊቶች ነበር ሲፈጸም የነበረው የተባለው። አሁንም እያልን ያለነው የሕግ አስከባሪዎችን ዩኒፎርም ማንም ሰው መልበስ የለበትም። ይሄ ክልከላ አልተነሳም። ስለዚህ በዛ መልክ በትክክለኛው መልክ ከተረዳ ነው በዛ መልክ እየሄደ ስለሆነ ያለው የሚፈጥረው ችግር የለም። ይሄኛው መመሪያ ያንን አላነሳውም። ያነሳው ነገር ቢኖር ቤት ውስጥ ማስቀመጥን ብቻ ስለሆነ በዛ ማየቱ ጥሩ ነው የሚመስለኝ። ከምስጢር ጋር ተያይዞ የተነሳው ይሄ ምስጢር መጠበቅ የተቀመጠው ለሕግ አስከባሪዎች ነው። ሕግ አስከባሪዎች ብርበራ ወይም ፍተሻ ከማካሄዳቸው በፊት ያገኙትን መረጃም ቢሆን፣ ብርበራና ፍተሻ ካካሄዱ በኋላ ያገኙትን መረጃ ቢሆን እንዲገልጹ ከተፈቀደላቸው አካል ውጪ ለማንም አካል መግለጽ አይችሉም። ይህን በምስጢር የመያዝ ግዴታ አለባቸው ነው። ስለዚህ ከሌላው ህብረተሰብ ጋር ከሌላው ጋር የተያያዘ አይደለም። ስለዚህ ለህግ አስከባሪዎች ስለሆነ የወጣው መረጃውን መጀመሪያ ያገኙትን መያዝ አለባቸው ከብርበራው በፊት፣ ከብርበራ በኋላም ያገኙትን መረጃ በምስጢር መያዝ ግዴታ አለባቸው። ያን በህግ እንዲገልጹ ከተፈቀደላቸው አካል ውጭ መግለጽ የለባቸውም ተብሎ ነው በግልጽ የተቀመጠውና በዚህ መልክ ማየቱ ጥሩ ነው የሚመስለኝ። እሺ፣
አመሰግናለሁ። በሪሁ እባላለሁ ከዋልታ ኢንፎርሜሽን ማዕከል። አዋጁ ከታወጀ በኋላ አንዳንድ የሀገር ውስጥ የፖለቲካ አባላት ተደራጅተን መንቀሳቀስ አልቻልንም የሚል ሮሮ እያሰሙ ነው ያሉት። ለዚህ ምላሹ ምንድን ነው? እንዲያውም ያለአግባብ እየታሰሩብን ነው አባሎቻችን የሚል ስሞታ አላቸውና ይህ ምን ያህል እውነት ነው የሚል ነው። ሌላው መንግስት ከአምናም ጀምሮ የችግሩ መነሻ ክራይ ሰብሳቢዎች መሆናቸውን የውስጥ ችግር መሆኑን በይፋ ተናግረዋል። ያው ይቅርታም ጠይቀዋል። እነዚህ ክራይ ሰብሳቢዎች በክራይ ሰብሳቢነታቸው ብቻ ሳይሆን በሁከት አባባሽነታቸው የተያዙ አሉ ወይ? በእነሱ ያለው ክትትልስ ምን ይመስላል የሚል ነው። አመሰግናለሁ።
ጥሩ። በዋነኛነት የዚህኛው መመሪያ ላይ ነው፣ ማሻሻያው ላይ ነው የዛሬው መግለጫ የሚያተኩረውና ሳምንት እንደዚህ አይነት የመሳሰሉትና ሌሎችም ጥያቄዎች ሰብስበን ተመሳሳይ በቀደም ያደረግነው አይነት ውይይት ሪፖርትና ለህዝብ ግልጽ የምናደርጋቸው ነገሮች ሲኖሩ ከእናንተ ጋር ተገናኝተን እንደገና ግልጽ እናደርጋለን። ስለዚህ ከህዝብ ላይ የሚነሱ ተመሳሳይ ጥያቄዎችም ሌሎቹን ማሰባሰባችሁ በቀጣይ መድረክ ላይ በዛ በዝርዝር ብናያቸው፣ አሁን ግን መመሪያው ላይ ብቻ ትኩረት አድርገን እሱ ላይ ግልጽ የሚሆን ነገር ካለ እሱ ላይ ብንሰራ ጥሩ ነው የሚል ጥያቄ አለኝ። ጥያቄህን በጥሩ ነገር ወስጄው ማለት ነው፣ እንትን ሀሳቡን እንትን እንዳይበትንብን ከሚል መነሻ ነው።
መስከረም እባላለሁ ከኢቢሲ ነበር። ኮማንድ ፖስቱ ወደ ስራ ከገባበት ጊዜ ጀምሮ አሁን 30ኛ ቀኑን፣ እንግዲህ ዛሬ 31ኛ ቀኑን መያዙን ነው እየተነጋገርን ያለ ነው። እነዚህ ከተነሱት ውስጥ ለምሳሌ በቤት ውስጥ ማስቀመጥ፣ ይዞ መገኘት የሚሉት አሁን በመመሪያው የተሻሻሉ ወይም የተነሱ ናቸው። ከዚህ በፊት በነበረው 30 ቀን ውስጥ ሲተገበሩ የነበረው በምን መልኩ ነው? በተለይ ህብረተሰቡ ላይ የተፈጠረ ነገር አለ ወይ የሚለው ነገር ግልጽ እንዲደረግ ብዬ ነው። ሁለተኛው ወደ ቀጣይ ይመጣል ብዬ ባላስብም የቤት ክራይ ላይ በተለይ ኮማንድ ፖስቱ በፍጥነት እንዲያስመዘግቡ ሰዎችን ገልጾ ነበረ። ለምሳሌ አንድ አከራይ ሄዶ በአጠገቡ ባለ ፖሊስ ጣቢያ ላይ እንዲያስመዘግብ የመሳሰሉት ነገሮች ተነስተው ነበር። እነዚህ ነገሮች አሁን ላይ ያሉት ተፈጻሚነታቸው ምን ይመስላል የሚለውን ነገር፣ ሁሉም የህብረተሰብ ክፍል እየሄደ ያለውን ተከራይ እያስመዘገበ ነው ወይ፣ መረጃዎች እየሰጠ ነው ወይ የሚለውን ነገር።
ጥሩ። እንግዲህ በቤት ውስጥ አስቀምጦ መገኘት የሚለው ያው አንድ ህግ ሲወጣ አንዳንዴ ወደ ተግባር ሲወርድ በተጨባጭ ከሚያጋጥመው ችግር ተነስቶ ነው ወደ ማሻሻልና ማስተካከል የሚኬደውና ስለዚህ ከዚህ ቀደም የወጡትን ህጎች ለማስፈጸም ኮማንድ ፖስቱ በተንቀሳቀሰባቸው ጊዜያቶች ነው። ለዚህም ነው በህብረተሰቡ ውስጥ አብዛኛው በተለይ የገጠሩ አርሶ አደር አካባቢ የዚህ አይነት የሕግ አስከባሪዎች ልብሶችን በመደበኛ ልብስነትም እንደሚጠቀምና በየቤቱም ያለው መሆኑ የተረጋገጠው። ስለዚህ ከዚህ ተጨባጭ ሁኔታ ተነስቶ እነኝህ እርምጃዎች ከመውሰድ ይልቅ የኛ ያወጣነው መመሪያ ማሻሻልና መሬት ካለው ነባራዊ ሁኔታ ጋር የተጣጣመ እንዲሆን ማድረግ በማስፈለጉ ነው ሕጉን እንደገና እንዲሻሻል የተደረገውና በዚህ አግባብ ነው መልሰን እንድናሻሽል ያደረግነው ብሎ መውሰድ ይቻላል። ከማስመዝገብ አንጻር በየደረጃው ያሉት ኮማንድ ፖስቶች እንግዲህ እነኝህን ሕጎች በማስፈጸም ዘንድ እስካሁን በመሰረታዊነት ያጋጠመን ችግር የለም። የሚያስመዘግቡ አካላት አሉ። በዝርዝር ሁሉም ያስመዘግባል የሚል ድምዳሜና በዛ አይነት የሚገለጽ አግባብ መሄድ ባይቻልም በዚህ መልክ ማስመዝገብና ጸጉረ ልውጥ ሲኖር በዛ አካባቢ የሌለው ሰው ሲመጣ፣ ተከራይ በዛ አዳዲስ ሲመጣ የማስመዝገብ የማሳወቅ ሂደቶች በየደረጃው ባሉት ኮማንድ ፖስቶች የሚከናወኑ ናቸው ሆነው ያሉት። ስለዚህ አሁንም ማድረግ የሚቻለው ለህብረተሰቡ ማስቀመጥ የሚቻለው በዚህ መልክ የሚመጡ አካላት ሲኖሩ በየጊዜው መመዝገብና በየአካባቢ ላሉት ኮማንድ ፖስቶች የማሳወቅ ኃላፊነቱን አጠናክሮ እንዲቀጥል ነው በዚህ አጋጣሚ መግለጽ እንፈልገው።
እኔ ያለኝ ያው አዋጁ ያው ብዙ ጥቅም አስገኝቷል፣ እሱ ግልጽ ነው። ግን አሉታዊ ጎኑ እየታየ ነው፣ side effect ኡ እየታየ ነው። ሲታይስ side effect ኡ ታይቶ አሁን እንደተደረጉ አይነት ማስተካከያዎች፣ የእርምት እርምጃዎች የጊዜ ገደቡ ከመጠበቃችን በፊት አሉታዊ ጎኖቹ ላይ ጥናት እያደረግን የመቀነሱ የመጨመሩ ነገር ላይ እያደረጋችሁት ያላችሁት እንቅስቃሴ ከዚህ ጋር ይገናኛል ብዬ አስባለሁ።
ጥሩ። እንግዲህ ሁላችንም እንደምናውቀው ይሄ የአስቸኳይ ጊዜ አዋጅ ወጥቶ መተግበር ከጀመረ በኋላ ይሄ አዋጅ ሲወጣ ሀገራችን ምን አይነት ሁኔታ ላይ እንደነበረ፣ አንዳንድ አካባቢዎች ምን አይነት ሁከትና ብጥብጥ እንደነበረባቸውና ምን አይነት ጉዳትም እያደረሰ እንደነበረ ለሁላችንም ግልጽ ነው የሚመስለኝ። ስለዚህ የአስቸኳይ ጊዜ አዋጁ ወጥቶ መተግበር በጀመረባቸው ባለፉት 30 ቀናት በዚች ሀገር ውስጥ ሰላምን ከማረጋገጥ አንጻር ከፍተኛ ለውጥ ማምጣት ተችሏል። የልማት እንቅስቃሴዎቻችን ወደ መደበኛ እንዲቀይሩ በማድረግና የተጀመረው የልማት እንቅስቃሴ ሳይቋረጥ እንዲሄድ በማድረግ ብቻ ሳይሆን ሀገራችን በዓለም አቀፍ የነበራትን ገጽታም ጭምር ወደ ትክክለኛ እይታ ውስጥ እንዲመለስ ከማድረግም አንጻር ከፍተኛ ለውጥ መጥቷል ብሎ ማስቀመጥ ይቻላል። በተለይም ከቱሪስቶች ፍሰት፣ ከኢኮኖሚ እንቅስቃሴ ጋር ተያይዞ አሁን ደግሞ ይሄ የመጣው ለውጥ ተከትሎ ደግሞ ለዲፕሎማቶች ለራሳቸው ደህንነት ስንል ከአዲስ አበባ 40 ኪሎ ሜትር በላይ መንቀሳቀስ እንዳይችሉ የተደረገው ክልከላ ራሱ ሲነሳ የሀገራችን ገጽታና ሀገራችን ውስጥ እየተፈጠረ ያለው መረጋጋት በየጊዜው እንዴት እያደገ እየመጣ ያለ መሆኑን የሚያመለክት ነገር ነው የምናየው። ስለዚህ ኮማንድ ፖስቱም እያደረገ ያለው በየጊዜው እየመጡ ያሉትን እድገቶችና ለውጦችን እያየ በመመሪያው በተለይ በአስቸኳይ ጊዜ አዋጅ እርምጃ አፈጻጸም መመሪያው ያስቀመጣቸውን ክልከላዎች በየጊዜው ከእድገቱ ጋር እየፈተሸ እያየ እያስተካከለ ነው የሚሄደው። ስለዚህ አሁን በዛሬ በመመሪያ ቁጥር 2 የተነሱ ክልከላዎች አሉ፣ የተሻሻሉ ደግሞ እርምጃዎች አሉ። በተመሳሳይ ቀጣይ ደግሞ እንደ ሁኔታው ገምግመን መመሪያ ቁጥር 3 ስናወጣ ደግሞ እንደዚሁ የተቀመጡትን ክልከላዎች ደግሞ እያነሳን ስለዚህ ወደ ትክክለኛው አካሄድ ወደ መደበኛው የህግ አግባብ እየተጠጋ እየሄደ የሚፈጸምበት አግባብ እየተከተልን ነው ልንሄድ የምንችለውና ስለዚህ ከአሉታዊ ጎኑ ይልቅ አዎንታዊ ጎኑ ነው በየትኛው መልክ እያመዘነ ያለውና በዛ መልክ ነው መግለጽ የሚቻለው። ስለዚህ እየመጣም ያለው ለውጥ ከዛ ጋር የሚያያዝ ነው የሚል ነገር አለ።
እሺ፣ አመሰግናለሁ። መመሪያ ቁጥር 2 አንቀጽ 4 ላይ ያለ ፈቃድ የሚደረግ የዲፕሎማቶች እንቅስቃሴ የሚለው በ40 ኪሎ ሜትር radius ውስጥ ከዲፕሎማቶቹ ጋር የሚደረግ ግንኙነትስ ምን ያህል ነው ክፍያው የሚለውን ነገር ያነሱልኛል። ማለት ግለሰቦች ከእነዚህ አካላት ጋር የሚያደርጉት ግንኙነትም የተከለከለበት ነገር ስላለ ዲፕሎማቶቹ የሚያደርጉት እንቅስቃሴ ከግንኙነት ጋር ከሰዎች ጋር የሚያደርጉት መስተጋብርስ ምን ይመስላል የሚለው እና አንቀጽ 6 ላይ ደግሞ ክፍል 3 ላይ በተለይ ብርበራና ፍተሻ ወቅት የሚደረጉ ተግባራት የሚለው ላይ የተደረገው ማሻሻያ ግልጽ አልሆነልኝም። ምናልባት ወይ miss አድርጌዎት ይሆናል እርስዎን እንጂ ምንድን ነው እዚህ ጋር የተጨመረው ነገር ማሻሻያው ላይ? ይሄን ይደግሙልኛል። አመሰግናለሁ።
ጥሩ። የዲፕሎማቶች ጋር የሚደረግ ግንኙነት የተከለከለ ነገር መኖሩን አላውቅም። እንደዚያ የሚል ነገር እዚህኛው መመሪያም ላይ አልተቀመጠም፣ ባለፈውም ላይ ያለ አይመስለኝም እና እሱ የአረዳድ ችግር እንዳይኖር ማየት ያለብን ይመስለኝ በእናንተ በኩል። ከብርበራና ከፍተሻ ጋር የተደረገው ማሻሻያ የሚለው ብርበራና ፍተሻ ማድረግ እንደሚቻል በመመሪያ ቁጥር 1 ተቀምጧል። በመመሪያ ቁጥር 1 ላይ ከተቀመጠ በኋላ በሕግ አስከባሪዎች እነኚህ ብርበራዎችና ፍተሻዎች ሲያደርጉ ምን አይነት አግባብ መከተል እንዳለባቸው ኮማንድ ፖስቱ ያስቀምጣቸው አቅጣጫዎች ነበር የነበሩት። እነኚህ አቅጣጫዎች በህግ በመመሪያ በግልጽ አልተቀመጡም ነበር የነበሩ። ብዙ ጊዜ ከህብረተሰቡ ይነሳ የነበረው ጥያቄ ለምንድን ነው የመስሪያ ቤታቸው መታወቂያ ማንነታቸው የሚገልጽ መታወቂያ የማያሳዩት ህግ አስከባሪዎቹ? ብዙ ጊዜ አንዳንዴም ደግሞ ይነሳ የነበረው ብርበራ በሚደረግበት ሰዓት በርባሪዎቹ ለምን ዓላማ እንደመጡ እንኳን በግልጽ አይነግሩንም። ብርበራ ሲደረግ እኛ ብርበራ በሚካሄድበት ሰዓት ብርበራውን ቆመን እንድንከታተል አንዳንዴ አልተፈቀደልንም የሚሉ እንትኖች አሉ፣ የሚመጡ አልፎ አልፎ የሚመጡ አቤቱታዎች አሉ። ከዚህ በተጨማሪም የአካባቢው ህብረተሰብና ፖሊስን በታዛቢነት መገኘት አለበት የሚለው እዚህ ውስጥ አለ። ስለዚህ እነኚህ አሁን የተቀመጡት ነገሮች ከዚህ በፊት ሊከተሏቸው እንደሚገቡ የተቀመጡ እንጂ በህግ ተቀምጠው እነኚህን አለማድረግ የህግ አስከባሪውን ጭምር ግዴታው እንደሆነ፣ እነኚህን ማድረግ የግድ እንደሆነና ግዴታው እንደሆነ በመመሪያ በታወቀ ህግ ተቀምጦ አልነበረም። እነኚህን መከተል እንዳለበት በግልጽ ደጋግመን አስቀምጠናል በቃል። ነገር ግን በዚህ መመሪያ ውስጥ ተካተው አልነበረም የነበሩት። ባለፈው መመሪያ ቁጥር 1ም በግልጽ በዚህ መልክ የተጻፈ ነገር አልነበረም የነበረው። አሁን እዚህኛው ላይ ያደረግነው ነገር ቢኖር ማንኛውም የህግ አስከባሪ ብርበራ ወይም ፍተሻ ሲያደርግ ለሚበረብረው ወይም ለሚፈትሸው ሰው አንደኛ መታወቂያውን ማሳየት ግዴታው ነው። ህጋዊ የመስሪያ ቤቱ መታወቂያ ማሳየት ግዴታው ነው። ሁለተኛ ለሚበረብረው ወይም ፍተሻውን ለሚያካሂድበት አካል ያ ለምን እንደመጣ የመግለጽ፣ ምክንያቱን የመግለጽ፣ ብርበራውና ፍተሻው ያስፈለገበትን ምክንያት የማስረዳትና የመግለጽ ግዴታ አለበት። በሶስተኛ ደረጃ የሚበረበረው ወይም የሚፈተሸው አካል ብርበራውን እንዲከታተል የመፍቀድ ግዴታ አለበት። በአራተኛ ደረጃ ብርበራው ወይም ፍተሻው በሚካሄድበት ወቅት የአካባቢውን ፖሊስ እና ህብረተሰብ በታዛቢነት እንዲኖሩ የማድረግ ግዴታ አለበት። ስለዚህ እነኚህ ግዴታዎች እንደዚህ በግልጽ ሆነው በመመሪያ የተቀመጡበት ሁኔታ አልነበረም። አሁን በመመሪያ ቁጥር 2 ግን እነኚህ በግልጽ ስለተቀመጡ ማንኛውም ህግ አስከባሪ እነኚህን ጥሶ ሊሰራ አይመከርም፣ ወይም ደግሞ ጥሶ ከሰራ ያን ግዴታውን አላከበረም ተብሎ ነው የሚወሰደውና ለዚህ ነው በዚህ በግልጽ የተቀመጡት። ቅድም ለምን እነኚህን ማስቀመጥ እንዳስፈለገ አስቀምጫቸዋለሁ። በተጨባጭ መመሪያ ቁጥር 1ን ስንተገብር ካጋጠሙን ተጨባጭ ችግሮችና ሁለተኛ ደግሞ ህብረተሰቡ ውስጥ ታማኒነት እንዲኖር፣ ህብረተሰቡም እንዲተባበር፣ በግለሰቦች ላይም ጉዳት እንዳይደርስ ከማድረግ አንጻር ነው ብዬ በግልጽ አስቀምጫቸዋለሁ። ከዛ በተጨማሪ ደግሞ የህግ አስከባሪ ሳይሆን በህግ አስከባሪ ስም እንደዚህ አይነት ዘረፋ የሚፈጽሙ አንዳንድ አካላት ስላጋጠሙና አልፎ አልፎም ደግሞ ከህግ አስከባሪዎቹም እንደዚህ በህግ ወጥ አግባብ ላይ ተሰማርተው የሚገኙ ስላጋጠሙ እነኚህን ለመከላከል ተብሎ ነው በህግ በግልጽ በዚህ መልክ እንዲቀመጥ የተደረገውና ከበፊቱ የሚለየው ነገር ቢኖር በዚህ መልክ በታወቀና ግልጽ በሆነ መልኩ በህግ መቀመጡ ነው። ግልጽ ነው።
አመሰግናለሁ። በተሻሻለው ደንብ ቁጥር 4 ላይ ከሚስጥር ጠባቂነት ጋር በተያያዘ ክፍተቶች እንዳሉ በመግለጫው ላይ ሰምተናል። ከህግ አስከባሪዎች አንጻር ይሄኛው ክፍተት በምን አይነት የህግ አግባብ ነው እየተዳኘ ያለው ወይም እየተወሰደ ያለው እርምጃ ምን ይመስላል? ክፍተቱን ከመሙላት አንጻር። አመሰግናለሁ።
እንግዲህ የህግ በዚህ መልክ ከተቀመጠ በኋላ ከዚህ በኋላ ይህን ህግ የምስጢር እንዴት መጠበቅ እንዳለበት የተቀመጠውን ህግ ጥሶ የሚገኝ የህግ አስከባሪ ካለ ደግሞ ያን ግዴታውን ባለመወጣቱ በመዳኘት ባለበት ህጋዊ አግባብ ተከትሎ የሚዳኝ ነው የሚሆነው ማለት ነው።
ነበረ ግንኙነት እስካሁን የታዩ ክፍተቶች ላይ የተወሰዱ እርምጃዎች እና ክፍተቱን ከመሙላት አንጻር
እስካሁን የታዩት ክፍተቶችን ከዲሲፕሊን አንጻር የሚወሰዱ ናቸው የሚሆኑት በራሱን ችሎ። አሁን ግን ህጉ ከወጣ በኋላ በዚህ ህግ ይህን ህግ ጥሶ በመገኘት በሚመጣው ውሳኔ መሰረት ህጋዊ አግባቡን ተከትሎ የሚሄድ ነው የሚሆነው ማለት ነው። በዛ መልክ ነው የሚታዩት። እሺ፣ የመጨረሻ።
እድል ስለሰጡኝ በጣም አመሰግናለሁ። እንግዲህ የአስቸኳይ ጊዜ አዋጁ ከታወጀ በኋላ ለውጦች መምጣታቸው ተገልጿል። እነዚህ የተወሰኑ ደግሞ እገዳዎች ወይም ክልከላዎች መነሳታቸው አንዱ ውጤት ነው። ይሄ የአስቸኳይ ጊዜ አዋጅ በተቀመጠለት ጊዜ ሁሉም ነገር ተሻሽሎ ይጠናቀቃል የሚል ግምት አለዎት ወይስ ሊራዘም ይችላል?
እንግዲህ እስካሁን የምናየው ሂደት ስናየው በአስቸኳይ ጊዜ አዋጁ መሰረት ኮማንድ ፖስቱ ስራውን ከህብረተሰቡ ጋር ሆኖ እየሰራ ባለበት ሁኔታ ላይ ሁኔታዎች በየጊዜው በጥሩ ሁኔታ እየተስተካከሉ ነው እየሄዱ ያሉት። በዚህኛው ጊዜ ውስጥ ያልቃል ወይም አያልቅም የሚለው የሁላችንም የጋራ ስራ ነው የሚመስለኝ። መላ የሀገራችን ህዝቦች በየአካባቢያቸው የሚሰራው ስራ፣ ሌላውም የህብረተሰብ ክፍል በጋራ ሆነን አሁን እየተፈጠረ ያለውን ጥሩ ሁኔታ በተቀመጠው ጊዜው ሰሌዳ ውስጥ ወደ ምንፈልገው ደረጃ ላይ ማድረስ ከቻል የማይነሳበት ምክንያት የለም። ያን ደግሞ ወደ ምንፈልገው ደረጃ ላይ ማድረስ የማንችልበት ሁኔታ የሚያጋጥም ከሆነ ደግሞ የዛኔ ቆም ብለን የምናየው ነው የሚሆነውና አሁን ቦታ ላይ ሆኖ ይሄ ይሆናል ይሄ አይሆንም ብሎ ድምዳሜ መስጠት አስቸጋሪ ነው የሚል ነገር አለኝና ይሄ ነው ያለኝ አስተያየት። አመሰግናለሁ።